የኢትዮጵያ ፕሬስ ድርጅት ስለ ኢትዮጵያ የተሰኘውን የፎቶ አውደ ርዕይ ለጎብኚዎች ክፍት ካደረገ በኋላ በወቅታዊ ሀገራዊ ውይይት የፓናል ውይይት የተደረገ ሲሆን በውይይቱ ላይ የመንግስት ከፍተኛ አመራሮች ታዳሚ ሆነዋል። አሸባሪ ህወሓት የሰው ልጅ ቢያንስ በአንዱ ሊገዛባቸው ከሚገቡ አራት አይነት ህጎች ያፈነገጠ መሆኑን በፓናል ውይይቱ ተነግሯል። ለህብረተሰቡ ባህል የማይገዛ መሆኑን፣ አስከሬኖቹን በግለሰብ ቤት ውስጥ በመቅበር ያሳየ የአረመኔዎች ስብስብ መሆኑን ያስመሰከረ ተግባር ፈጽሟልም ተብሏል።
በጣም አስነዋሪ ድርጊቶችን ከመፈጸም አንስቶ ከኢትዮጵያዊ ባህል፣ ከኢትዮጵያዊ እሴት ያፈነገጡ ድርጊቶችን ከመፈጸም ጀምሮ ህጻናትን የመድፈር፣ አዛውንቶችን፣ በተለይ መነኩሶችም ጭምር የመድፈር ሁኔታ ሁሉ ነበር በሂደቱ። ከዛ በብዙ ቢሊዮኖች የሚቆጠር ንብረት አውድሟል።
በሃይማኖት ሕግ እንደማይመራ ያፈረሳቸው መስጊዶችና አብያተ ክርስቲያናት በደንብ አድርገው ያሳያሉ። የገደላቸው ሰዎች ያሳያሉ። በባህል ሕግ እንደማይመራ የህዝቡን ባህል እንዴት አድርጎ እንደጣሰ፣ እንዴት አድርጎ እንዳበላሸ፣ በኢትዮጵያ ሕግ፣ የባህል ሕግ መቃብርና የሰው መኖሪያ አይገናኝም። የሰዎችን ቤት መቃብር የሚያደርግ ይሄ ፈጽሞ ከኢትዮጵያ ባህል በተቃራኒው ብሎ ለመግለጽ ራሱ የሚከብድ ነው። ተቃራኒ ከዚህ በጣም ቅርብ ስለሆነ ማለት ነው። በሞራል ሕግ እንደማይመራ ያደረጋቸው ነገሮች በሙሉ ያሳያል።
አሸባሪ ቡድኑ በህዝባችን ላይ አስነዋሪ በደሎችን ከማድረስ አልፎ ኢትዮጵያን ለማፍረስ ረጅም ጉዞም ተጉዟል። ህጻናትን፣ አዛውንቶችን፣ የሃይማኖት አባቶችን የገደለና የደፈረ፣ በህዝቦች ላይ በርካታ ጉዳት ያደረሰ ቡድን መሆኑን ስንመለከት ከቡድኑ ባህሪ አንጻር የሚያስገርም አይደለም። የቡድኑን ግፍና በደል ግን ሰንዶ በማስቀመጥ ከዚህ በኋላ መጥፎ ተግባሮች እንዳይከሰቱ ማድረግ ተገቢነት እንዳለውም ተነስቷል።
መነኮሳቶች መስጊዶችና ቤተክርስቲያኖች ላይ ምናልባት ሰው በችግሩ ጊዜ የሚጠለልባቸው፣ በመከራ ጊዜ የሚጠጋባቸውና መጠበቂያ የሆኑ ቦታዎችን ሳይቀር የደፈረ ሌላውን ለመድፈር ምንም ነገር ቢያደርግ የሚገርም ነገር አይደለም። ህፃናትን የደፈረ ሌላውን ነገር ቢያደርግ ምንም ነገር ማለት አይደለም። ይሄ የደረሰው እንደ ሀገር የመጣው ፈተና፣ ማህበረሰባችን ላይ የደረሰው ጉዳት፣ ወገኖቻችን ላይ የደረሰው ጥፋት ይህ ነው የሚባል ነገር አይደለም።
የደፈራቸው እህቶቻችን፣ እናቶቻችን አገዳደሉ፣ ሌላውም ነገር በሙሉ ሰው ሞራል ሕግ ካለው የማያደርገው ነገር ነው። ይሄንን በጭራሽ ትውልድ ይቅር ሊል ይችል ይሆናል፣ ሰው ይቅር ባይ ስለሆነ፣ ሊረሳ ግን አይገባም። ለሰላም ሲል፣ ለፍቅር ሲል፣ ለአንድነት ሲል ይቅር ማለት ይችላል። ህዝብ ሁልጊዜ ይቅር ባይ ስለሆነ ይቅር ማለትና መርሳት ግን ይለያያሉ። ከረሳ ነው ይደገማል።
እንደ ሀገር ድጋሜ በዚህ አይነት መንገድ ማለፍ የለብንም። ችግሮች እንዳይደገሙና ሀገር እንደ ሀገርን ለማስቀጠል አሁን የታየውን አንድነት ማስቀጠልም ይገባል ተብሏል። ታሪካችን ማወቅና መረዳት ችግሮች በድጋሚ እንዳያጋጥሙ ይረዳናል የተባለ ሲሆን አሁን የገጠመንን ችግር እስከ ወዲያኛው ለመቅረፍና ህወሓትን እስከ ወዲያኛው መቅበር የሚያስችሉ ስራዎችን መስራት እንደሚያስፈልግም ተነግሯል።
የጥፋት ተግባር የሆነ ነገር በፍጹም ሊደገም አይገባውም። ያን ነገር መታረምና መቆም መቻል አለበት። እዛ ላይ መብቃት አለበት። ያንን ለማሳየት ነው። ስለዚህ እነዚህ ታሪኮቻችን የኛ የመጨረሻ እንደ ሀገር ከዚህ በኋላ በዚህ ክፋት ውስጥ ልናልፍ የማይገባቸው ጉዳዮች ናቸው ብሎ መዝጊያ ምዕራፍ መሆን መቻል አለባቸው። ያንን አውቀን ነው ስራ ልንሰራ የምንችለው።
ያፈረሱትን እጅግ እጥፍ አድርገን ሁለተኛ እንዳይፈርስ አድርገን እንሰራዋለን። ግን አንረሳውም። የሆነብንን ግን አንረሳውም። በአንዱ ኢትዮጵያዊ ላይ የሚደረገው በሙሉ በ120ው ኢትዮጵያውያን ላይ እንደተደረገ ነው የሚቆጠረው። በአንድ የጤና ተቋም ላይ የተደረገ ግፍ በሙሉ በአጠቃላይ ጤናን በምንፈልግ ኢትዮጵያውያን ላይ እንደተደረገ ነው የሚቆጠረው። ዓለም ምናልባት የዚህን ድርጅት ክፋት አሁን ላይረዳው ይችላል።
ጦርነቱ ካሳደረው የስነ ልቦና ጉዳትና ቁሳዊ ውድመት ጎን ለጎን በርካታ መልካም አጋጣሚዎችን ይዞ እንደመጣ በፓናል ውይይቱ ተነስቷል። ይህንን መልካም አጋጣሚ በመጠቀም የተሻለች ኢትዮጵያን ለቀጣይ ትውልድ ማሳለፍ እንደሚገባም ተነግሯል።